بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى የተጅዊድ ትምህርታችንን ካቆምንበት ቦታ እንቀጥላለን። ባለፈው ስለ ኢኽፋ አንስተን ነበረ። ማለት ኢኽፋ ኑን ሳኪና እና ተንዊንን በተመለከተ፣ ምክንያቱም أحكام النون الساكنة والتنوين አራት አይነት ሕክም እንዳላቸው ተነጋግረናል። አንደኛው አልኢዝሃር ነው። ሁለተኛው አልኢድጋም ነው። ሶስተኛው አልኢቅላብ ነው። አራተኛው አልኢኽፋ ነው። ይሄ አራተኛው ላይ ነው ያለነው፣ አልኢኽፋ ነው። የተወሰነ እንደ መግቢያ የጠቆምናቸው ነገሮች ነበሩ። ለማስታወስ ያህል ኢኽፋ ማለት ምንድን ነው የምንፈልግበት? ኢኽፋ የሚፈልግበት ከኑን ሳኪና በኋላ እነዚህ 15 ፊደሎች የኢኽፋ ፊደሎች በሚመጡበት ጊዜ እነዚህም ፊደሎች ወይም ደግሞ ጉና እነዛን ፊደሎች ለማውጣት መውጫውን ካዘጋጀን በኋላ ጉና አብረን እናወጣለን። መውጫውን እናዘጋጃለን። የኢኽፋን ፊደል ራሱን ከኑን ሳኪና በኋላ ወይም ደግሞ ከተንዊን በኋላ የሚመጣውን ፊደል ለማውጣት እናዘጋጅና በዛ ሰዓት ባዘጋጀንበት ወቅት ጉናውን እናወጣለን። ከዛ ጉናውን ስንጨርስ፣ ልክ ስንጨርስ የኢኽፋን ፊደል እናገናኛለን፣ መውጫውን እንነካለን ማለት ነው። አሁን በዚህ ጊዜ ምን ተፈጠረ? ኢኽፋ የሚባለው ይሄ ነው። በዚህ መልክ ነው መሆን ያለበት የኢኽፋ። ኢዘን የሚገነው ጉናው በሚወጣበት ጊዜ የሚገነው የአፍ ድምፅ ሳይሆን ወይም ደግሞ የኢኽፋ ፊደል ድምፅ ሳይሆን የሚገነው ጉናው ነው። አብዛኛው ድምፅ የጉናው ድምፅ ነው። ነገር ግን የተወሰነ በጣም ደካማ የሆነ የኢኽፋኡ ፊደል ድምፅ አለ። ከየት ነው የሚፈጠረው? የሚፈጠርበት ምክንያት ምንድን ነው? ይሄ ድምፅ የሚፈጠርበት ምክንያት እኛ ፊደሉን ለማውጣት ኢኽፋ በምናደርግበት ጊዜ መውጫውን ስለምናቀራርበው፣ ስለተቀራረበ የተወሰነ የፊደሉ ድምፅ በጣም ደካማ የሆነ ይሰማል። ነገር ግን አብዛኛው በጣም የገነነው የኢኽፋኡ ወይም ደግሞ የጉናው ድምፅ ይሆናል ማለት ነው ኢኽፋ ላይ። ይሄ መጀመሪያ አንድ ያየነው ይሄ ነው። ሁለተኛ ኢኽፋ በምናደርግበት ጊዜ ይህንን ሁኔታ የማይዙ ሁለት ፊደሎች እንዳሉ ተነጋግረናል። ማለት ቃፍና ካፍ በሚመጡበት ጊዜ እንደ ሌሎቹ ፊደል ጉናን በምናወጣበት ጊዜ ክፍተት አይኖርም። የቃፍን ቦታ ተጭነን ነው ጉናውን የምናወጣው። እንደዚሁ የካፍን ቦታ ተጭነን ነው ጉናውን የምናወጣው። የቀሩት ግን 13 ፊደሎች ከቃፍና ከካፍ ውጭ ያሉት በምናወጣበት ጊዜ መውጫቸውን ካቀራረብን በኋላ በዛ ሰዓት ነው ኢኽፋኡን ጉናውን አጋነን ወይም ደግሞ የገነነ የሆነ ድምፅ፣ አብዛኛው ድምፅ የጉናው ድምፅ ይሆናል ማለት ነው። ሌላው ደግሞ የተነጋገርንበት ነጥብ ምንድን ነው? ራሱ ኢኽፋ ላይ ጉናው ሊወፍር ይችላል፣ ሊቀጥን ይችላል። የኢኽፋኡ ድምፅ ወይም ደግሞ የጉናው ድምፅ ሊወፍርም ወይም ደግሞ ሊቀጥንም ይችላል። የሚወፍረው ስንት ፊደል ላይ ነው? አምስት ፊደል ላይ ማለት ይቻላል። ምክንያቱም እንደሚታወቁ የሚወፍሩ ፊደሎች ስንት ናቸው? የሚወፍሩ ፊደሎች ሰባት ናቸው። ከዛ ከሰባቱ መካከል ገይንና ኻ የኢኽፋ ፊደል አይደለም። ከመሰረቱ ገይንና ኻ የኢዝሃር ፊደል ነው። ግን የቀሩት አምስት ፊደሎች ማለት ቃፍ አለን። ከዛ ውጭ ደግሞ ሷድ፣ ዷድ፣ ጣ፣ ዛ፣ እነዚህ ሷድ፣ ዷድ፣ ጣ፣ ዛ እና ቃፍ እነዚህ የኢኽፋ ፊደሎች እነዚህ ወፍራሞቹ እነዚህ አምስቶቹ ናቸው። እነዚህ አምስቶቹ ላይ ግን ድምፅ ይወፍራል ማለት የጉናው ድምፅ ይወፍራል። ከነሱ ጋር አብሮ የጉናው ድምፅ ይወፍራል። የቀሩት 10 ፊደሎች የስቲፋል ፊደሎች ስለሆኑ፣ የሚቀጥኑ ፊደሎች ስለሆኑ ድምፃቸው እንደዚሁ ደግሞ የጉናው ድምፅ ይቀጥናል ማለት ነው። ኢዘን የጉና ድምፅ የሚከተለው ከሱ በኋላ ያለውን ፊደል ነው የምንመለከተው። ከሱ በኋላ ያለው ፊደል የሚወፍር ከሆነ የጉናው ፊደል አብሮ የጉናው ድምፅ አብሮ ይወፍራል። ከሱ በኋላ ያለው ፊደል ቀጭን ከሆነ እንደዚሁ የጉናው ድምፅ አብሮ ይቀጥናል ማለት ነው። አሁን ኢንሻአላህ የግልጽ እንዲሆን እያንዳንዱን 15 ፊደሎችም እናያቸዋለን። ያኒ ከተንዊንም ጋር እንደዚሁ ከኑን ሳኪና ጋር። የመጀመሪያ ፊደል አሷድ ነው። ምክንያቱም ይሄ አቀማመጡ ልክ ባለፈው የጠቀስነው صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما የሚለው ግጥም በሱ ቤት አቀማመጥ ነው። የእያንዳንዱ ቃል የመጀመሪያው ፊደል ሲፍ የሚለው ላይ ሷድ ነው ያለው። ሷድ طيب الصاد ተመልከቱ እዚህ ጋር ያለው ምሳሌ መንሱራ መን። አሁን እዚህ ጋር መን ኑን ሳኪና አለ። ከዛ በኋላ መጣ ሷድ መጣ። خلاص አሁን ይሄ ምን ይባላል? ሕክሙ ኢኽፋ ነው። ነገር ግን አሁን ተመልከቱ እዚህ ጋር እንዴት ነው አወጣጣችን? የተወሰነ በደንብ እስክንለማመድ እንደጋግመዋለን ቃዒዳውን ህጉን። ሷድን ለማውጣት መኽረጁን እናስጠጋለን፣ መኽረጁን እናስጠጋለን ሷድን ለማውጣት። ከዛ በኋላ ደግሞ ሷድ የሚወፍር ፊደል ስለሆነ የጉናውን ድምፅ ደግሞ እናወፍረዋለን። ከዛ ከጨረስን በኋላ የሷድን ቦታ እንነካለን። በዚህ መልክ መንሱራ መንሱራ መንሱራ። እንደዚሁ ተንዊንም ቢሆን بريح صرصر بريح صرصر። አሁን እዚህ ጋር ريح ተንዊን ከሱ በኋላ ሷድ መጣ። ምን እናደርጋለን? የሷድን መውጫ እናዘጋጅና ጉናውን እናወጣለን። ولكن እዚህ ጋር ጉና ይወፍራል። ለምንድን ነው የሚወፍረው? ከሱ በኋላ ያለው የኢኽፋኡ ፊደል ወፍራም ስለሆነ። بريح صرصر بريح صرصر بريح صرصر هكذا። ሁለተኛው ፊደል አዛል ነው። አሁን ዛልን ስንመለከት ተመልከቱ። تنذرهم تنذرهم። አሁን እዚህ ጋር ከኑን ሳኪና በኋላ መጣ ዛል መጣ። ጥሩ። እዚህ ጋር ምንድን ነው የምናደርገው ማለት ነው? ከኑን ሳኪና በኋላ ዛል ስለመጣ ሕክሙ ኢኽፋ ነው እንላለን። ነገር ግን እንደተስማማ ነው ምንድን ነው አስሉ በመሰረቱ ቃዒዳው ህጉ ምንድን ነው? ኢኽፋ በሚወጣበት ጊዜ የኢኽፋን ፊደል ለማውጣት መኽረጁ መውጫው እናዘጋጃለን፣ እናጠጋጋለን ሳናነካካ። መኽረጁ መውጫው አይነካካም፣ ግን እናስጠጋዋለን። ከዛ የኢኽፋ የጉናን ድምፅ እናወጣለን። የጉናን ድምፅ ከጨረስን በኋላ መውጫውን እናገናኛለን። ነገር ግን ይሄ ጉና ወፍራም ነው ወላ ቀጭን ነው የምንመለከተው ከሱ በኋላ ያለ ፊደል ነው። እዚህ ጋር ከሱ በኋላ ያለ ፊደል ምንድን ነው? ዛል ነው። ዛል من حروف الاستفال ነው፣ ከሚቀጥኑ ፊደሎች መካከል ነው። إذن እዚህ ጋር ጉናውን እናቀጥናለን ማለት ነው። ምን እንላለን? تنذرهم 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 በዚህ መልክ ለማን እንደዚሁ ተመልከቱ። ይሄ ምሳሌ የተንዊን ይሄ የኑን ሳኪና ነው። የተንዊንን ተመልከቱ። ከተንዊን በኋላ ምን መጣ? ዛል መጣ። ከተንዊን በኋላ ዛል መጣ። እንደዚሁ ይሄው ሕክም ነው ያለው። እንደዚሁ ይሄው ሕክም ነው ያለው ማለት ምንድን ነው? ዛልን ለማውጣት እናዘጋጃለን። ከዛ በኋላ ጉናውን እናወጣለን። ጉናን ከጨረሰ በኋላ እንነካለን። የጉናው ድምፅ ወፍራም ነው ወላ ቀጭን ነው? የጉናው ድምፅ እዚህ ጋር ይቀጥናል። ለምን? ዛሉ የኢኽፋው ፊደል ቀጭን ስለሆነ። አሁን እዚህ ላይ عزيز ذو انتقام የሚለው عزيز ذو انتقام عزيز ذو انتقام። ሶስተኛ ፊደል አሳ። አሳ እንደዚሁ من حروف الإخفاء ነው። والأنثى የሚለው والأنثى ኑን ሳኪና ከዛ በኋላ ሳ መጣ። አሁን እዚህ ጋር ምንድን ነው የምናደርገው? ኑን ሳኪና አለን፣ ሳ መጣ፣ ኢኽፋ እንሰራለን። ኢኽፋ ነው የምናደርገው። ነገር ግን እዚህ ጋር አወጣጡ ምንድን ነው ብለናል? የሳን ለማውጣት እናዘጋጃለን። ፊደል የሳን ፊደል ለማውጣት እናዘጋጃለን። አስ የሚለው ማለት ነው እናዘጋጃለን። ከዛ በኋላ ጉናውን ከጨረስን በኋላ ሳ እናወጣለን። እዚህ ጋር ጉናው ይቀጥናል ወላ ይወፍራል? ይወፍራል። እዚህ ጋር ጉናው ይቀጥናል። ለምን? ሳ من حروف الاستفال ቀጭን ስለሆነ። ስናነብ والأنثى والأنثى እንደዚሁ ماء ثجاجا ተመልከቱ። ماء ثجاجا ከተንዊን በኋላ ሳ መጣ። ይህም ኢኽፋ ነው የሚሆነው። ልክ አንድ አይነት ሕክም ነው የምንሰጠው። ኢኽፋ እናወጣለን። የበለጠው ድምፅ የሚሆነው ሁልጊዜ ኢኽፋ ላይ የጉናው ፊደል ወይም ደግሞ የጉናው ድምፅ ነው የበለጠ የሚሆነው ከድምፁ ከፊደሉ ከኢኽፋው ፊደሉ የበለጠ ድምፁ የሚሆነው የጉናው ድምፅ ነው የሚሆነው።
طيب፣ ከዛ በኋላ እዚህ ጋር ሳ من حروف الاستفال ስለሆነ እንደዚህ ጉናን እናቀጥናለን። ምን ላለን? ماء ثجاجا፣ ماء ثجاجا። ሌላኛው ፊደል አልካፍ ነው። حرف الكاف እንደዚህ من حروف الإخفاء ነው። ከኢኽፋ ፊደሎች መካከል አንደኛው ካፍ ነው። ተመልክቱ፣ منكم፣ ሚን ኑን ሳኪና ከሱ በኋላ ካፍ መጣ። በዚህ ጊዜ ሕክሙ ኢኽፋ ይሆናል። طيب፣ አሁን ምንድን ነው የምናደርገው ግን እዚህ ጋር መጀመሪያ እንደተነጋገርነው ካፍ እና ቃፍ የተለየ ነገር እንዳለው ተነጋግረናል። እሱ ምንድነው? ሌሎቹ ፊደል ጉናን በምናወጣበት ጊዜ መኽረጁን እናዘጋጃለን፣ ነገር ግን አናነካካም። ጉናውን ከጨረስን በኋላ ግን መኽረጁን ወይም ደግሞ መኽረጁን እናገናኛለን። ግን ካፍና ቃፍ ላይ ይለያል። ሩቅ ስለሆነ ቦታቸው ችግር የለውም፣ መንካት ስለምንችል እነከዋለን ማለት ነው። አሁን እዚህ ላይ ሚንኩም ነው የምንለው። ተመልከቱ። ሚን አሁን ምን አደረኩኝ? ሚን የካፍን ቦታ ዘግቻለሁ። አሁን ሚንኩም፣ ሚንኩም። ለምን? ምክንያቱም ካፍ ስለሆነ። አሁን እዚህ ጋር እንደ ማንኛውም ኢኽፋ ለምሳሌ እንደ ሚንኩም ስህተት ነው። ልብ በሉ። ሚንኩም በዚህ መልክ ስህተት ነው። ምክንያቱም መዝጋት አለብን። ይሄ በዚህ ሁኔታ ነው የሚቀራውና ሚንኩም። እንደዚሁ ደግሞ ተንዊን ከተንዊን በኋላ ካፍም ከመጣ ልክ እንደዚህ አይነት ሕክም ነው የሚሆነው። ምንድን ነው የምናደርገው? መኽረጁን ዘግተን ነው ኢኽፋውን ጉናውን የምናወጣው። መኽረጁን ዘግተን ከዛ በኋላ ካፍን እናወጣለን መጨረሻ ላይ። كراما كاتبين፣ كراما كاتبين፣ كراما كاتبين በዚህ መልክ። طيب፣ የሚቀጥለው ፊደል ምንድነው? حرف الجيم ነው። طيب፣ الجيم من حروف الإخفاء ነው። እንደዚሁ ጂም ከኑን በኋላ ከመጣ፣ ተንዊን እንደዚሁ ከተንዊን በኋላ ጂም ከመጣ ሕክሙ ኢኽፋ ነው የሚሆነው። ማለት ጉና እንሰጣለን እዚህ ጋር ኢኽፋ በማድረግ። አሁን أن جاءه የሚለው ከኑን ሳኪና በኋላ ጂም መጣ። እንደዚሁ عين جارية ከኑን ሳኪና ከተንዊን በኋላ ጂም መጣ። በዚህ ጊዜ ሕክሙ ምንድን ነው? ሕክሙ ኢኽፋ ነው። ምንድን ነው የምናደርገው? እንደተለመደው የጂምን መውጫ እናቀራረብና መካከል ምላስና መካከል ላንቃ እናቀራረብና ኢኽፋ እናወጣለን። ኢኽፋን ከጨረስን በኋላ ጂም የጂምን ቦታ መኽረጁን እነካለን፣ ጂም እናወጣለን። طيب፣ እዚህ ጋር የጉናው ድምፅ ይወፍራል ወላ ይቀጥናል? የጉናው ድምፅ እዚህ ጋር ይቀጥናል። ለምን? ጂም من حروف الاستفال ስለሆነ፣ ከሚቀጥሉ ፊደሎች መካከል ስለሆነ። በምን መልክ እንላለን? አሁን ተመልከቱ። ይሄ እዚህ ጋር ምሳሌ ያለን፣ እዚህ ጋር ሌላ ምሳሌ። ይሄ أن جاءه የሚለው፣ ይሄ ደግሞ عين جارية፣ ድምፁ በዚህ መልክ ይሆናል። أن جاءه፣ أن جاءه፣ عين جارية፣ عين جارية። አሁን እዚህ ጋር ምን አላደረግንም? ቦታውን አልዘጋንም። ሌላ ደግሞ الشين ነው፣ حرف الشين። من شيء شيء شهيد። ተመልከቱ፣ ከኑን ሳኪና በኋላ ሺን መጣ። እንደዚሁ ከተንዊን በኋላ ሺን መጣ። ይሄ ኢኽፋ ነው። ምንድን ነው የምናደርገው? መውጫውን እናዘጋጅና ከዛ በኋላ ኢኽፋውን ጉናውን ከጨረስን በኋላ መውጫውን እንነካለን። طيب፣ እዚህ ጋር ጉና ይወፍራል ወላ ይቀጥናል? ጉናው ይቀጥናል። ለምን? ሺን ስለሆነ፣ ሺን من حروف الاستفال ከሚቀጥሉ ፊደሎች መካከል ስለሆነ እዚህ ጋር አብሮ ሺን በሚወጣበት ጊዜ ወይም ደግሞ ሺን ካለ ከኑን ሳኪና በኋላ ጉናው ይቀጥናል። ምን እንላለን? من شيء፣ من شيء፣ من شيء። طيب፣ ተንዊንን በተመለከተ شيء شهيد የሚለው شيء شهيد፣ شيء شهيد፣ شيء شهيد በዚህ መልክ ኢንሻአላህ እናወጣለን። بإذن الله تعالى ከአፍታ ቆይታ በኋላ እንገናኛለን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ከአፍታ ቆይታ በኋላ ተመልሰናል። በአለፈው አሁን ባሳለፍነው ፕሮግራም ላይ ከአፍታ ቆይታ በነበረበት የተለያዩ ሐርፎችን አንስተን ነበረ። አሁን ሐርፍ አልቃፍ የምናየው እሱን ነው። ከሺን በኋላ ቃፍ አለን። እንደዚሁ ቃፍ ከኢኽፋ ፊደሎች መካከል አንደኛው ቃፍ ነው። ማለት ምንድን ነው? ከኑን ሳኪና በኋላ ቃፍ ከመጣ ሕክሙ ኢኽፋ ነው እንላለን። እንደዚሁ ከተንዊን በኋላ ቃፍ ከመጣ ሕክሙ ኢኽፋ ነው እንላለን። ተመልከቱ ይሄን ምሳሌ፣ من قبل፣ ሚን ኑን ሳኪና መጣ፣ ከዛ በኋላ ቃፍ መጣ፣ ከዛ በኋላ شيء ተንዊን መጣ፣ ከዛ በኋላ قدير እንደዚሁ መጣ፣ ተንዊን ከቃፍ መጣ ማለት ነው። በዚህ ጊዜ ሕክሙ ምን ይሆናል? ሕክሙ ኢኽፋ እንላለን። طيب፣ ድምፁን በተመለከተ አንደኛ ነገር የምናደርገው ምንድን ነው? ልክ ቃፍ እንደ ካፍ ነው ማለት ምንድን ነው? ጉናውን በምናወጣበት ጊዜ የቃፍን ቦታ ተጭነን ነው መሆን ያለበት፣ እንደ ካፍ። እንደ ሌሎቹ እንደቀሩት የኢኽፋ ፊደሎች መውጫውን አጠጋግተን ሳናነካካ ከዛ በኋላ ለምናወጣው መጀመሪያ እንዘጋለን። የቃፍን ቦታ ጉናውን እናወጣለን። አብረን ጉናውን እናወጣለን። ከዛ በኋላ ጉናውን ስንጨርስ ቃፍን እናወጣለን። አንድ ይሄ ነው። ሁለተኛ ደግሞ ቃፍ ከሚወፍሩ ፊደሎች ስለሆነ አብሮ ድምፁም እንደዚሁ ይወፍራል። ድምፁም በተመለከተ من قبل፣ من قبل። ተንዊንን በተመለከተ شيء قدير የሚለው شيء قدير፣ شيء قدير በዚህ መልክ ኢንሻአላህ። ሌላኛው ፊደል አሲን ነው፣ ሐርፈ ሲን ነው። እንደዚሁ ከኑን ሳኪና በኋላ ከተንዊን በኋላ ሲን ከመጣ ሕክሙ የሚሆነው ኢኽፋ ነው። አሁን ተመልከቱ እዚህ ጋር ያለው ምሳሌ الإنسان የሚለው الإنسان፣ الإن ኑን ሳኪና ከዛ በኋላ ሲን መጣ። እዚህ ጋር ደግሞ خمسة سادسهم፣ خمسة ከተንዊን ከሱ በኋላ ሲን መጣ፣ ከሱ በኋላ ሲን መጣ። إذن ይሄ ኢኽፋ ይሆናል ማለት ነው። طيب፣ ምንድን ነው የምናደርገው? እንደተለመደው የሲንን መውጫ እናጠጋጋና ኢኽፋእን ወይ ኢኽፋ በምናደርግበት ጊዜ የሲንን መውጫ እናጠጋጋና ከዛ ጉናውን ከጨረስን በኋላ የሲንን ቦታ እንነካለን። طيب፣ እዚህ ቦታ ላይ ድምፁ የጉና ይወፍራል ወላ ይቀጥናል? የጉናው ይቀጥናል። ለምን? ሲን من حروف الاستفال ከሚቀጥኑ ፊደሎች መካከል ስለሆነ ነው። ስናወጣ በዚህ መልክ ይሆናል። الإنسان፣ እንደገና الإنسان። طيب፣ ተንዊንን በተመለከተ خمسة سادسهم የሚለው خمسة سادسهم፣ خمسة سادسهم። طيب خير። አሁን ከዚህ በመቀጠል የምናየው ፊደል ሐርፍ አዳል ነው። ሐርፍ አዳል ነው። ዳልን ስንመለከት እንደዚሁ ከኢኽፋ ፊደሎች መካከል ነው። من دونه የሚለውን ተመልክቶ من دونه፣ አሁን ኑን ሳኪና ከዛ በኋላ ዳል መጣ። ከዛ ምን እናደርጋለን? ኢኽፋ እናደርጋለን። እንደዚህ وكأسا ተንዊን ከዛ በኋላ ዳል መጣ። እንደዚሁ ኢኽፋ እናደርጋለን። ያው ምንድን ነው እንደተለመደው ዳልን ለማውጣት እናዘጋጃለን። ከዛ ጉናውን ከጨረስን በኋላ የዳልን ቦታ እንነካለን ማለት ነው። እንደዚሁ እዚህ ጋር የጉናው ድምፅ ይቀጥናል። ለምን? ዳል من حروف الاستفال ስለሆነ፣ የሚቀጥኑ ፊደሎች ከሚቀጥኑ ፊደሎች መካከል ስለሆነ። አሁን ይሄን من دون የሚለውና وكأسا دهاقا የሚለውን እናነባለን።
من دون من دون እንደዚሁ وكأسا دهاقا وكأسا دهاقا። የሚቀጥለው ፊደል አጣ ነው፣ حرف الطاء ነው። عن طبق عن طبق የሚለው ይሄ አለ። ከኑን ሳኪና በኋላ ጣ መጣ። ይሄ ኢኽፋ ነው ሕክሙ። እንደዚሁ كشجرة طيبة ከተንዊን በኋላ እንደዚሁ ጣ መጣ። ይሄም ኢኽፋ ነው። إذن በተንዊንም በኑን ሳኪና ምሳሌ ያለን እዚህ ጋር ኢኽፋ አለ። طيب ምንድን ነው የምናደርገው እዚህ ጋር? ጣን ለማውጣት እናዘጋጅና ጉናውን እናወጣለን። ጉናውን ከጨረስን በኋላ ጣን እንነካለን፣ የጣን ቦታ ማለት ነው። ነገር ግን እዚህ ጋር የጉናው ድምፅ ይወፍራል ወላ ይቀጥናል? የጉናው ድምፅ ይወፍራል። ለምን? ምክንያቱም ጣ من حروف الاستعلاء ስለሆነ፣ ከሚወፍሩ ፊደሎች መካከል ስለሆነ አብሮ እዚህ ጋም ጉናው ይወፍራል ማለት ነው። ድምፁን በተመለከተ عن طبق عن طبق። ያኛው ደግሞ የተንዊኑ كشجرة طيبة كشجرة طيبة كشجرة طيبة። طيب የሚቀጥለው ፊደል አዛይ ነው። አዛይ እንደዚሁ من حروف الإخفاء ነው። المنزلون المنزلون የሚለው ከኑን ሰኪና በኋላ ዛይ መጣ። ተመልከቱ፣ እዚህ ጋር ከኑን ሰኪና በኋላ ዛይ መጣ። እዚህ ጋር ኢኽፋ ይሆናል። እንደዚሁ نفسا ከተንዊን በኋላ ዛይ መጣ። እንደዚሁ ኢኽፋ ይሆናል ሕክሙ ማለት ነው። طيب አሁን እዚህ ጋር እንደተለመደው ምንድነው የምናደርገው? የኢኽፋን ፊደል ለማውጣት እናዘጋጃለን ዛይን። ከዛ በኋላ ጉናውን ከጨረስን በኋላ ዛይን እናወጣለን። ነገር ግን እዚህ ጋር ጉናው ይቀጥናል። ለምን? ዛይ من حروف الاستفال ስለሆነ፣ ከሚቀጥኑ ፊደሎች መካከል ስለሆነ ማለት ነው። ድምፁን በተመለከተ المنزلون المنزلون። ተንዊን نفسا زكية نفسا زكية نفسا زكية። ሌላ ምሳሌ አልፋ ነው። አልፋ من حروف الإخفاء ነው። እንደዚሁ أنفسكم የሚለው ከኑን ሰኪና በኋላ ፋ መጣ። እንደዚህ ይሄ ምንድን ነው? ኢኽፋ ይሆናል። تبعا فهل تبعا ከተንዊን በኋላ እንደዚሁ ፋ መጣ። ይሄ እንደዚሁ ምን ይሆናል? ኢኽፋ ይሆናል ማለት ነው። ከተንዊን በኋላ ፋ ስለመጣ ያው ድምፁን በተመለከተ በተለመደ ሁኔታ ነው የምናወጣው። የፋን መውጫ እናዘጋጅና ጉናውን ካወጣን በኋላ ከዛ ፋ እናወጣለን። እዚህ ጋር ፋ ስለሆነ የጉናው ድምፅ ይቀጥናል። ለምን? ፋ من حروف استفال ስለሆነ፣ የሚቀጥን ፊደል ስለሆነ ማለት ነው። እዚህ ጋር ስናነብ በዚህ መልክ ይሆናል። أنفسكم أنفسكم። تبعا فهل የሚለው ተንዊንን በተመለከተ تبعا فهل تبعا فهل በዚህ መልክ ይሆናል። የሚቀጥለው ፊደል የቀሩት የመጨረሻ ፊደሎች አታ ነው። حرف التاء እንደዚሁ ታ من حروف الإخفاء ነው። ተመልከቱ ምሳሌ من تفاوت ከኑን ሳኪና በኋላ ታ መጣ። ይሄ ኢኽፋ ይሆናል ሕክሙ። እንደዚሁ ደግሞ حلية ተንዊን ከሱ በኋላ ታ መጣ። حلية تلبسونها የሚለው እንደዚሁ ይሄ ምንድን ነው? ተንዊ እንደዚሁ ከተንዊን በኋላ ታ ስለመጣ ይሄ ምንድን ነው? ይሄም ኢኽፋ ነው የሚሆነው ማለት ነው። ምንድን ነው የምናደርገው? የምናደርገው ምንድን ነው? እንደተለመደው ታን ለማውጣት እናዘጋጃለን። ከዛ ጉናውን ከጨረስን በኋላ ታ እናወጣለን። ነገር ግን እዚህ ጋር ታ ይወፍራል ወላ ይቀጥናል? ይቅርታ፣ እዚህ ጋር ጉናው ይቀጥናል ወላ ይወፍራል? ጉናው ይቀጥናል። ለምን? ታ من حروف الاستفال ስለሆነ፣ ከሚቀጥኑ ፊደሎች መካከል ስለሆነ ማለት ነው። እናንብብ አሁን ይህንን من تفاوت من تفاوت። طيب ተንዊን በተመለከተ حلية تلبسونها حلية تلبسونها حلية تلبسونها። طيب የሚቀጥለው ፊደል ضاد ነው።
ዷድ من حروف እንደዚህ ኢኽፋ ነው። ተንዊኑን يعني ከኑን ሳኪን በኋላ ዷድ ሲመጣ መንዱድ የሚለውን ተመልከቱ። መንዱድ ከኑን ሳኪና በኋላ ዷድ መጣ። መንዱ طيب፣ ይሄ ኢኽፋ አለው ማለት ነው። እንደዚሁ ቂስመቱን ከተንዊን በኋላ ዷድ መጣ። ዲዛ ዲዛ ተንዊን ይሄ ከተንዊን በኋላ ዷድ ስለመጣ እንደዚሁ ሕክሙ ኢኽፋ ይሆናል ማለት ነው። طيب፣ አሁን እዚህ ጋር እንዴት ነው አወጣጣችን የሚሆነው? እንደተለመደው ዷድን ለማውጣት እናዘጋጃለን። ከዛ በኋላ ጉናን ከጨረስን በኋላ ዷድን እናወጣለን። እዚህ ጋር ከኑን ሳኪና በኋላ ወይም ከተንዊን በኋላ ያለው ዷድ ስለሆነ፣ ዷድ من حروف الاستعلاء ከሚወፍሩ ፊደሎች መካከል ስለሆነ እዚህ ጋር ጉናው አብሮ ይወፍራል። ጉናው አብሮ ይወፍራል። ምን እንላለን ስናነብ? መንዱድ መንዱድ። ይሄ ተንዊን قسمة ضيزى የሚለው قسمة ضيزى። طيب፣ ሌላው የመጨረሻው ፊደል አዛ ነው። حرف الظاء እንደዚሁ من حروف الإخفاء ነው። እንትኑን በተመለከተ፣ ኢኽፋኡን በተመለከተ ከኑን ሳኪና በኋላ ዛ ሲመጣ ተመልከቱ። ምሳሌ ከኑን ሳኪና በኋላ ዛ መጣ፣ ይሄ ኢኽፋ ይሆናል። እንደዚሁ ደግሞ قرى ظاهرة ከተንዊን በኋላ ዛ መጣ፣ እንደዚሁ حرف الظاء፣ ይሄም ምን ይሆናል? ኢኽፋ ይሆናል። ኢኽፋ ይሆናል ማለት ነው። طيب፣ ይሄ ከሆነ አወጣጡን በተመለከተ እንደተለመደው ምንድን ነው የምናደርገው? ከኑን ሳኪና በኋላ ማለት ነው። እነዚህ ዛ ስለሆነ ያለው የዛን መውጫ እናስጠጋለን። ከዛ ጉናውን ከጨረስን በኋላ ዛን እንነካለን። በዚህ መልክ ይሆናል። ነገር ግን ድምፁ ይወፍራል ወላ ይቀጥናል? ድምፁ ይወፍራል። ለምን? ዛ من حروف الاستعلاء ከሚወፍሩ ፊደሎች መካከል ስለሆነ። አሁን እዚህ ጋር ምን እንላለን? انظر انظر እናወፍረዋለን። انظر። طيب፣ قرى ظاهرة قرى ظاهرة قرى ظاهرة በዚህ መልክ ይሆናል ማለት ነው። እንግዲህ አሁን ይሄ ሁሉም ፊደሎች የሁሉንም ፊደሎች ምሳሌዎች ተመልክተናል። ነገር ግን ጠቅለል ባለ ሁኔታ አንዳንድ ሙላሐዛዎችን ለመጠቆም ያህል ኢኽፋእን በምናወጣበት ጊዜ አንዳንድ ቦታ ላይ ጥንቃቄ ማድረግ ይኖርብናል። አንዳንድ ቦታ ላይ ጥንቃቄዎች በደንብ ያስፈልጋሉ። እሱ ምንድን ነው? ለምሳሌ አንዳንድ ቦታ ላይ ሐረካውን የመሳብ ሁኔታ አለ። ለምሳሌ አልኢንሳን ስንል መሆን ያለበት ምንድን ነው? አልኢ ካልን በኋላ ሀምዛውን ከጨረስን በኋላ ነው እንደገና ጉናውን ማውጣት ያለብን። አንዳንድ ሰው እዚህ ቦታ ላይ ሲቀራ አልኢ እንደዚህ ይላል። አልኢ ይስበዋል ሀምዛውን። ይሄ ስህተት ነው። ሀምዛውን ሀምዛ አይሳብም፣ ከስራ ብቻ ነው። እዚህ ጋር ሀምዛውን ከስራ አድርገን ቀጥታ ወዴት ወደ ጉናው እንገባለን። አልኢንሳን ምን ሆነ? አልኢንሳን ቀጥታ እንደዚህ ማለት ስህተት ነው። አልኢንሳን አልኢንሳን። እንደዚሁ ለምሳሌ ሌላ አንድ ምሳሌ ስንወስድ ከዚህ ጋር የተያያዘ ሌላ ስህተት ማለት ነው። መሰለን አልኡንሳ ስንል አንዳንድ ሰው አልኡንሳ ሲል አልኡንሳ ይላል፣ ዶማውን ይስበዋል። አልኡንሳ ይላል። ይሄ ስህተት ነው። ምን መሆን ያለበት? ምን አልኡንሳ አልኡንሳ መሳብ የለብንም። ዶማውን ቶሎ እንደጨረስን ከንፈራችን ወደፊት ወስደን እንመልስና ከዛ በኋላ ምንድን ነው የምናደርገው? ወደ መመለስ አለብን። ያኔ ወደ ጉናው ማለት ነው። አልኡንሳ ይኸው ከንፈሬ እንዴት ነው? አልኡንሳ ግን ከቆየሁት ከንፈሬን ይሄ ጥሩ አይሆንም። አልኡንሳ መመለስ አለበት ከንፈር። አልኡንሳ ለምሳሌ ለምሳሌ ሚንኩም ለምሳሌ ሚንኩም ይላል። ሚ ሚ ሚሙን ይስበዋል። ሚ ላ ሚንኩም ሚንኩም ቀጥታ ሚምን ከጨረስን በኋላ ነው ወደ ጉናው የምንሄደው። ያኒ ሚሙ ላይ አንቆይም፣ ከስራ ስለሆነ ቀጥታ ከስራውን ሰጥተን ከዛ በኋላ ወደ ጉናው እንገባለን ማለት ነው። እንግዲህ ይሄ ጠቅለል ባለ ሁኔታ ስለ أحكام الميم النون الساكنة والتنوين ነው። እንግዲህ በዚህ ባለፉት ፕሮግራሞች ያሳለፍናቸው ስለ ኑንና ስለ ሚም ነው ያሳለፍነው ማለት ነው። እነዚህ ዋና አስፈላጊ በጣም የሆኑ ትምህርቶች ናቸው። ምክንያቱም በቁርአን ላይ ብዙ ቦታ ስለሚገኙ ጥንቃቄ አድርገን ልብ ብለን የተሰጠውን ትምህርት ልናዳምጥና ከዛ በኋላ ደግሞ እንደዚሁ ልምምድ ልናደርግ ይገባል። ምክንያቱም አብዛኛው ቁርአን ቦታ የቁርአን አያቶች ላይ ስለምናገኛቸው ማለት ነው። ኢንሻአላህ በሚቀጥለው ፕሮግራማችን ስለ መዶች እናነሳለን። والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.